እንግዲህ ግማሾቹ ዩቱበሮች ሲያለቅሱ፣ ግማሾቹ ደግሞ በደስታ ፍልቅልቅ ብሎ ይመጣሉ ማለት ነው። ዱንያ ትትቀየር ይላል አረብ። እና ዛሬ ሀይሚ እንደዚህ ፍክት ብላ መታለች ማለት ነው። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ሰላም ቤተሰብ እንዴት ናችሁ? ሰላም ናቸው የወዶቼ። ለዚህ ዩቱብ አዲስ ከሆናችሁ like፣ subscribe እያደረጋችሁ ቤተሰብ ሆኑ። እስበሳችን እንበረታታ፣ አይከፈልበትም ማለት ነው ውዶችዬ። እንግዲህ ወደ ቀጣዩ ስንሄድ አብርሽና ሩታ ማለት ነው። ያው ድራማው እንዳያልቅ እየቆጠቡ እየቆጠቡ ማለት ነው። እኛም ከማየት ወደ ኋላ አንልምና እነሱም እንግዲህ ድራማቸውን እየቆጠቡ እየለቀቁ ይገኛሉ ማለት ነው። እንግዲህ የሩታም መውለጃ ሰዓቷ እየደረሰ ነው። ምክንያቱም ባለፈው የሆነ ቪዲዮ ሰርተው እንግዲህ ድራማው እየጀመረበት አካባቢ ማለት ነው ልጁ ወይም ደግሞ ጥንሱ ሆዷ ሳይገፋ ቡታጅራ ላይ ሰርግ ደግሶ ቤተሰቦቿም የእሱም ቤተሰቦች እንደሚገናኙና እዛ ላይ እንግዲህ ሰርግ እንደሚያደርጉ ነበረ ከዱባይ ሲመለሱ እየነገሩን። አሁን እንግዲህ ሩታም የቤተሰቦችን ነገር መስማት አለብኝ ብላለች በትናንትናው ቪዲዮ። እንግዲህ ደግሞ የሩታ እህት እዚህ ላይ ነው የሚምታታ ነገር ያለው ማለት ነው። የሩታ እህት እንግዲህ ባለፈው ቪዲዮ ሰርታ እነዚህን ሰዎች እኛ አናቃቸውም፣ ከየት ነው የመጣችሁት? ምንድናችሁ? ወደ የት ነው ምናምን ብላ እሷም ጥያቄ አቅርባ ነበረ። እንግዲህ ጥያቄዋም አልተመለሰላትም። ያው የምታውቀው ነገር ቢኖር ነው በነገራችን ላይ ያንን ነገር የተናገረችው ማለት ነው። ምክንያቱም የሩታ እህት ከአሁን ቀደም አብርሽና ሩታ ድራማ እየሰሩ ነው። ምክንያቱም አብርሽ ብር ይከፍሏት ነው ድራማ እየሰሩ ያሉት። እሱም ደግሞ ተፈራርመው በኮንትራት ነው ብላ ነበረ። ያን ነገር ደግሞ ማንም አላመናትም። በኋላ ግን ሁሉም ነገር አንድ ባንድ ወጥቶ ነበር ማለት ነው። ይሄ ነገር ደግሞ እውነት ነበር። ግን ደግሞ ተዋደዱ፣ ተፋቀሩ፣ ወደ ፍቅር ተቀየረ ማለት ነው። ይሄ ደስ የሚል አጋጣሚ ነው። ምንም የሚጎዳ ነገር የለውም፣ የሚጠቅም ነገር ቢሆን እንጂ ማለት ነው። ምክንያቱም እንደዛ ሁሌ በሚገናኙ ሰዓት ግንኙነት ስለማይጠፋ እንደዛ ወደ ፍቅር መዞሩ ደስ ይላል። በሰውም ግፊት ተቀባይነትም ስላገኙ ማለት ነው። ግን ደግሞ ከመጀመሪያው አመጣጣቸው በቤተሰብ ፍቃድ አይደለም፣ በመጥፋት ተያይዞ በመጥፋት ምን በማለት ነው። እና ያው ምንም ቢሆን የዚህ ነገር ውስጥ የአብርሽ ቤተሰቦች ክፉ ቢሆንም ደግ ቢሆንም፣ አብርሽ ጥሩ ቢሰራም ደግ ነገር ቢሰራም አብረውት ቆመዋል ማለት ነው። የሩታ ቤተሰቦች ግን ያው በሚዲያም በተመላለሱት ነገር ሁላችንም አይተናል ማለት ነው። ጥሩ የሆነም ጥሩ ያልሆነም ነገር በሚዲያ ያልሆነ ነገር ስለተነጋገሩ በዛ ነገር ደግሞ ሩታም ተቀይማ ነበረ ታውቃላችሁ። ለብዙ ጊዜ ስልክም እያወሩ አልነበረም። ሲታረቁም እናቷ ጋር አባቷም ጋር ስትታረቅ ሩታ ብዙ በሚዲያ ነበረ ስልክ እያወራቻቸው ምናምን ከቤተሰቦቿ ተቤተሰቦቿ ጋር ታርቂያለሁ ብላ ደስታዋን ለእኛ ስትገልጽ የነበረው። ያውም ሆኖ ግን እንግዲህ ሩታ እስካሁን ድረስ ቤተሰቦቿ ጋር እንዳልተመለሰች ሁላችንም እናውቃለን። ቤቷ አልሄደችም። ታብርሽ ጋር የሆነ ግጭትም ሲፈጠር ቤተሰብ ጋር ሄድኩ ብላ የምትሄደው የሆኑ ልጆች ጋር የሆኑ ነገር ያጎት ልጆች ምናምን ብላ ነው የምትሄደው። ይሄ ነገር ደግሞ ወደ ቡታጅራ የማትመለስበት ምክንያት ያው ሁላችንም እናውቃለን፣ የእነሱ ነገር ከሚዲያ የተደበቀ ስላልሆነ ማለት ነው። አሁን ደግሞ ጽንሱ ወይም ልጁ እየገፋ ስለሆነ እንደዚህ ይህን ያህል ድራማውን ገና ወደፊት የምናመጣው ነገር ወይም ደግሞ የምንሰራው ነገር ይጠፋናል ብለው ይሄንን ነገር እየመላለሱ እየሰሩ ከአሁን ቀደም ቡታጅራ ላይ እንደነበሩ ድራማው ላይ ተካታይ የነበረች አክስቷ ናት። እንግዲህ አሁን በዚህ አስታርቃለሁ ምናምን ነገር ተብሎ የመጣችው ማለት ነው። ይሄ ለምን አስፈለገ? እንግዲህ እርቅ አወርደዋል። ከሩታ ቤተሰቦች ጋር እርቅ አወርደዋል። የሩታ እናትም አዲስ አበባ ድረስ መታለች። ያው እናት እናት ስለሆነች ብዙ ነገር ቢነጋገሩም በሚዲያ ግን ደግሞ አዲስ አበባ ድረስ ሄዳ እናቷ እህቷ አግኝቷታል ሩታን። ስለዚህ እቤት ሄዳ ለምን ቤተሰቧን ይቅርታ አትጠይቅም? ይሄ እንዴት እናት አባትን ተንበርኮ ይቅርታ መጠየቅ እፍረት አይደለም ወይም ውርደት አይደለም፣ ትልቅነት ነው አይደል? እና ሄዳ ለምን ቤተሰቦቿን ይቅርታ አትጠይቅም? ይሄ የብዙ ሰው ጥያቄ ነው። ግን እነሱ ደግሞ የህዝብ ጥያቄ አይመልሱም። ይሄ ደግሞ አድናቆትም ቀሪ ነው፣ ታዋቂነትም ቀሪ ነው። አንድ ቀን የኢትዮጵያ ህዝብ የወደደውን ያህል ይጥላል እና እንደዚሁ በቅርብ ሰውም ጥያቄ ይቀርብላታል ምናምን፣ ግን ቤት ሄዳ የሆነ ይቅርታ መጠየቅ አትፈልግም። ሁሌ ሲጣሉ አጎት ልጅ ቤት ሄድኩ፣ ዘመድ ጋር ሄድኩ ነው የምትለው። እና ትናንትና እንግዲህ ለቤተሰቦቿ ክብር ያልሰጠችውን ትናንትና ምናለች? እነዛ ልጆች ማለት ነው ያጎት ልጆች ያለችውን ለእነሱ ክብር መስጠት አለብኝ፣ ለእነሱ ጊዜ መስጠት አለብኝ። ይህም ማሰብ የነበረው በፊት ነበረ።
ይሄ ነገር ሁሉ ሳይመጣ ማለት ነው ለእናትና ለአባቷ። ለዛም ደግሞ ለማነው ክብር የሚገባው? ለእናትና ለአባቷ ነበረ። ያ ነገር ሁሉ ተበለሻሽቶ ግን አሁን ሳያስቡትም እንግዲህ በድንገት ነው ልጅ የመጣው። ይሄ ደግሞ በትዳር ነው ብላችሁ ስትኖሩ ልጅ ሊፈጠርም ላይፈጠርም ነውና ያው ልጅ ተፈጥሯል እንግዲህ በመሀላችሁ ውስጥ ደግሞ አሜን ብለው ተቀብለዋል። ግን ደግሞ ልጅ ሳይወለድ አብርሽም ሩታ ለምን ሄደው እና የሩታ እናትና አባት አስቀይመዋል፣ በሚዲያ እንዲሰደቡ አድርገዋል፣ በሚዲያ እንዲዘቀዘቁ አድርገዋል። እና ለምን ሄደው ይቅርታ አይጠይቁም? አሁንም ደግሞ ሌላ ድራማ ጀምረው የሩታን አክስት ከቡታጅራ ልክ እናት አባት እንደሌለው ሰው ማለት ነው። ሩታ እናት አባት ምን የመሰሉ እናት አባት እያሏት ግን ደግሞ አክስት የአክስት ልጅ ምናምን ነው ሩታ ህይወት ላይ የሚካተተው እና በጣም ይገርመኛል ሁሌ ማለት ነው። ይሄ ነገር ለእሷ መናቅም ያመጣል፣ ጥሩ አይደለም። ሲጀመር እናትና አባት ባይኖር እሺ፣ እናትና አባት እያለ ግን እናትና አባት ምንም ብናጠፋ እናትና አባት ናቸው። ሄዳ ይቅርታ ብትጠይቅ እልል ብለው ነው የሚቀበሉት። ግን ደግሞ ለምን መሄድ እንዳልፈለገች በጣም እየገረመኝ ነው ወላሂ፣ ለምን ይሄ እንዲያስፈለገ ማለት ነው። እንደገና ደግሞ አልፎ ተርፎም እህት ምናምን ታላቅ ምናምን እህቶች እያሏት እንግዲህ አይተናል ባለፈው ቪዲዮ ላይ ማለት ነው። እና እነሱ ለምን ሄደው ለማስታረቅ አይፈልጉም? ይህን ያህል ከቤተሰብ ጋር መራራቅ ተገቢ ነው ወይ? ተገቢ አይደለም። ስለዚህ ሩታም አብረሽም ሄደው ይቅርታ መጠየቅ አለባቸው። እንደኔ ልጁ ሳይወለድ ሄደው ይቅርታ መጠየቅ አለባቸው ማለት ነው። እንደገና ደግሞ ሁሉንም ነገር እንደው በሚሆን በአግባብ ነገር ቢሰሩ ጥሩ ነበር። ባለፈው አብረሽ ምንም ቢሆን አብረሽ ከቤተሰቦቹ ጋር ያው እንትን ይላሉ። ያው እንግዲህ እንደምንሰማው አብረሽ ብቻ ነው የነጋሽዬ ልጅና ሌሎቹ የጋሽዬ ልጆች አይደሉም ነው የሚሉት። ግን እርግጠኛ አይደለንም በዛ ነገር፣ እርግጠኛ ያልሆነ ነገር አናወራም ማለት ነው። ያሉበትን ነገር እነሱ ስለሚያውቁ እና እንግዲህ ፍትህ ለሩታ፣ ሄዳ ቤተሰቦቿን ይቅርታ ትጠይቅ። በሚዲያ አስቀይማለች ልጅ ሳይመጣ። ምክንያቱም ልጅ ሲመጣ አራሿ እናት ናት፣ የምታርሳት እህት ናት እና የዛ ጊዜ ጥሩ ስሜት ላይ ይሰማ ስለሚችል አሁን ወደ ይቅርታ ብጠይቅ ነው የምለው እኔ። ምክንያቱም አሁንም ይሄንን ድራማ አብርሽ እያራዘመ እያራዘመ እሷን ከቤተሰብ ጋር እያራራቀ ነው ያለው። ስለዚህ ሩታ ደግሞ ልብ ገዝተሽ ሄደሽ ቤተሰብሽን ይቅርታ ጠይቂ። ምክንያቱም አብርሽን ብር ያታልለዋል፣ ነገሮችን እየሳበ እየሳበ ከቤተሰቦችሽ ጋር ትቆራረጫለሽ እና ሂደሽ ይቅርታ ጠይቂ ነው የምለው በዚሁ አጋጣሚ። ምክንያቱም አብዛኛው ብዙ comment ላይ የሆነ ቲክቶክ ላይም ሩታ የምትፖስተው ላይም ልጅ እየመጣ ነው ቤተሰብሽን ይቅርታ ሳትጠይቂ ምናምን እያሏት ነው እና ሄዳ ይቅርታ ብትጠይቅ ባይ ነኝ። ከወለድሽ በኋላ ብዙ የሚሰማሽ ስሜት ስላለ እናትሽ ካጠገብሽ ታስፈልግሻለች። በዚሁ አጋጣሚ ሄደሽ ይቅርታ ጠይቂ ቤተሰቦችሽን እላለሁኝ። እና ውዶችዬ ለዚህ ዩቲዩብ አዲስ ከሆናችሁ like፣ subscribe እያደረጋችሁ ቤተሰብ ሁኑ ውዶችዬ። አመሰግናለሁ።